የኦህዴድ ብልጽግና ባለስልጣናት ጭንቅ ውስጥ ገብቷል። የደህንነት ስጋት አለብን በማለት ሽሽት ላይ መሆናቸው ተሰምቷል። አንዳንዶቹ ላይ የግድያ ሙከራ ተደርጎባቸው ከየትኛው ኃይል የተፈጸመ እንደሆነ ማወቅ ተቸግረዋል። ፋኖ ግስጋሴውን ቀጥሎ የብልጽግናው መንደር ማንቀጥቀጡን ተሰምቷል። ሰላም ጤና ይስጥልን ውድ የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ እነሆ የዕለተ ሐሙስ የሐምሌ 24 2017 ዓ.ም የረፋዱን አዳዲስና የተመረጡ መረጃዎችን ወደ እናንተ ማቅረብ እንጀምራለን። ቻናላችንን subscribe፣ ቪዲዮንም like ና share እንዲሁም comment በማድረግ ቤተሰብ እንድትሆኑ አብራችሁንም እንድትቆዩ በአክብሮት እንጠይቃለን። መልካም ቆይታ። አርበኛ ዘመነ ካሴ ሰው እንሁን ሲል መልእክት አስተላለፈ። ክፋት፣ ምቀኝነት፣ ተንኮልና ቅናት ከድንቁርና ተራራ ስር የሚመነጩ የተበከሉ መርዞች ናቸው ያለው አርበኛ ዘመነ ካሴ የጠጣችው ሁሉ ይሞታል፣ አካባቢውንም ይገድላልም ብሏል። እነዚህ ደዌዎች ክቡሩን የሰው ልጅ ክብርት ነፍስ የሚያቆሽሹ እድፎች ናቸው። ብዙዎች ታላላቆቻችን ልሂቃን ፍልስፍናቸውና መንገዳቸው አድርገዋቸው ግዙፍ ብሔራዊ ውድቀት አጋጥሞናል። እንደ ማህበረሰብ ተዋርደናል። ዛሬ ላይ እኛም ልጆቻችንም የትምህርት ቤት ናፍቆታችን በቀኝ፣ የነጻነት መንገዳችን መሳሪያ በግራ ትከሻችን ተሸክመን ለመኖር የተዳረግነው እነዚህ የቀደምቶቻችን የመንፈስ እከኮች ለሀገር ውድቀት፣ ለማህበረሰብ ድቀትና ለትውልድ መጎሳቆል ስለዳረጉን ነው። አዲሱ ትውልድ በአዲስ አስተሳሰቡ ክፋትን ሳይሆን ቅንነትን፣ በቅናት መጠላለፍን ሳይሆን ወንድማዊ መረዳዳትን፣ በተንኮል የገረጣ ሳይሆን በገርነት የወዛ ፊትን እሴቶቹ አድርጎ የዘመን መከራውን ሊያራግፍ እየደከመ ነው ያለው። ያልተጠበቀ በጎ ውጤትም እያመጣ ነው። ይሁንና እነዚህ ውብ የነፍስ ጸጋዎች፣ ሀብቶች መሬት ላይ በቅጡ ተዘርተው እንዳይበቅሉና አሽተው ለፍሬ እንዳይበቁ ያ ለረጅም ጊዜ የመልካምነት ካፊያ አጥቶ በመቀኝነት በረሃ የደረቀ መሬት አሁንም እያስቸገረ ይገኛል። ክፋት፣ ምቀኝነት፣ ተንኮልና ቅናት ለዚህ ሁሉ መከራ ከዳረጉን ችግሩን በፈጠረው አስተሳሰብ ችግሩን መፍታት አይቻልምና መንገዳችን ከንጋት ጉዟችን በተቃራኒ የበጎነትና የቅንነት መንገድ ይሆን ዘንድ ተፈጥሮ ይጠይቃል ይላል አርበኛ ዘመነ ካሴ። አርበኛው ቀጥሎም ከሁሉም አለን ከምንለው የቡድንና ግለሰብ ጠላት በፊት የአማራ ሕዝብ የመጀመሪያ ደረጃ ጠላቶቹ ባለ ድንቁርና ተራራ ልሂቃን ልጆቹ ናቸው። ከዚህ ተራራ ስር ነው ክፋትና ተንኮል፣ መቀኝነትና ራስ ጠልነት እንደ አባይ የሚጎርፈው። ከዚህ ተራራ ስር ነው ራስን እየበሉ የመርካት ክፉ መንፈስ እንደ አሸዋ የሚታፈሰው። ይህ ነው አማራን ያጠፋው። ይህ ነው ከብዙ ጠላቶቻችን ደባ በላይ ገዝፎ አማራን ያዋረደው። እጅግ የሚያሳዝነው ትናንት ህዝባችን ያቆሰሉ ከንቱ ሊቃን ዛሬ አንቀው ሊገድሉትና ሊገላግሉት በየስርቻው ሳይጠሩ አለን ሲሉም ይውላሉ። እየዞሩ የነጻነት መንገዳችን ላይ እሾህ ሲተክሉ፣ ውቅያኖስ ሲያደፈርሱ፣ ሰማይ ሲያርሱ ይውላሉ። ህመማችን ድንቁርና ነው። ለልባችን በጎነት፣ ቅንነትንና ሰው ወዳጅነትን በማለማመድ እናክመው ይላል አርበኛ ዘመነ ካሴ። ያለበለዚያ እናንተ ሰነፎች ድንቁርናችሁን አርቃችሁ ቅበሩት፣ የሰነበተ እንደሆነ ያጠፋችኋል እንዳለው ሊቁ ክፋት ከዚህ በላይ ከሰነበተ ያጠፋልና እንጠፋለን። ልሂቃን ሆይ ሰው እንሁን እስኪ። ሌላው ወግ ሁሉ ቀርቶ ለአንድ ሳምንት ሰው እንሁን። ዛሬ ሰው ከሆን በሚቀጥለው ሳምንት ምኞታችን ይሳካል፣ ያለምነው ግቡም ይመታል። ቅንነት የአዲሱ ትውልድ የአመራርም የመኖርም ፍልስፍና ነው ይላል አርበኛ ዘመነ ካሴ። አገዛዙ ከፋኖ ጋር የሚደረገውን ጦርነት ማሸነፍ አልችልም ማለቱ ተሰምቷል። በዚህ ሳምንት የመከላከያ ወታደራዊ ካውንስል ባደረገው ስብሰባ ከአማራ ፋኖ ጋር እያደረግነው ያለው ጦርነት የማናሸንፈውና ማብቂያ የሌለው ተብሎ ተገምግሟል። ለዚህም የፖለቲካ ክንፍ በተሳሳተ ግምገማ ኃይላችንን ከፋኖ ጋር ውጊያ እንዲገባ በማድረግ ስህተት ፈጽሟል፣ ተጠያቂነቱንም የሚወስደው ፖለቲከኛው ነው ማለታቸውም ተረጋግጧል። አሁንም ሀገር ሊያፈርስ የሚችል ቀጠናዊ ጦርነት በተለይ የትግራይና አማራ ኃይሎችን የበለጠ በሚያቀናጅ ጦርነት ዝግጅት እንድናደርግ አቅጣጫ ተሰጥቶናል። ካለን ሁለንተናዊ አቅም መዳከም ጋር ተያይዞ ይህም በጥንቃቄ መታየት አለበትም ብሏል። በሌላ በኩል ሰማያዊ የሳይበር ሰራዊት Blue Cyber Army ራሱን አሳድጎ ወደ ተቀናጀ እንቅስቃሴ ካደረገበት ጊዜ ጀምሮ የአማራ ብልጽግና የፖለቲካና አቅም ግንባታ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ በስሩ የሚመራቸውን የማህበራዊ ሚዲያና የፕሮፓጋንዳ ክፍሎች እያዋከበ ይገኛልም ተብሏል። ይሄ ግለሰብ በስሩ ያሰለፋቸው የአማራ ጠል የሆነ ስሪት ያላቸውን እየጠሉ የሚመሩትን የአማራን ሕዝብ በመከፋፈል ፕሮፓጋንዳ የሚሰሩ በርካታ የተለያየ ማንነት ያላቸው ግለሰቦች በስሩ ያቀፈ ነው። አቶ አዱኛ ጋሻው አምበሉ የማህበራዊ ሚዲያ ክፍል ኃላፊ ሲሆን በጎጃምና በጎንደር ሕዝብ መካከል፣ በጎጃምና በወሎ መካከል እንዲሁም በጎንደር ውስጥ ሰሜንና ደቡብ በማለት የመከፋፈል አጀንዳ የሚያራግቡ 11,500 በላይ የፌስቡክ፣ የቲክቶክና ትዊተር አካውንትን ያስተዳድራል። የግለሰቡ ፖለቲካዊ አስተሳሰብ ግን አንድን ዞን ክልል አደርጋለሁ ብሎ የሚቃዥ በመሆኑ የአማራውን መከፋፈል አብዝቶ የሚፈልግ ግለሰብ እንደሆነም ተረጋግጧል። በተመሳሳይ የኦሮሚያ ክልል የጸጥታ ውስጣዊ ግምገማ በክልላችን የሚኖር አማራ በትጥቅ ራሱን አደራጅቷል የሚል ግምገማ ላይ የደረሰ ሲሆን ይህም በቀጣይ ሰፊ አደጋ እንደሚጠበቅባቸውም በግምገማውም አቅርበዋል። በጃል መሮ የሚመራው የኦሮሞ ነጻነት ሰራዊት የወለጋ ክንፍ ከአማራ ይልቅ እኛን እየገደልን ነው ብሎ በተደጋጋሚ የሚያቀርበው የኦሮሚያ ክልል ምክትል ፕሬዚዳንት አቶ አወሉ አብዲ በተደጋጋሚ በተለይ በወለጋ የሚኖሩ አማራ ጽንፈኛ በመሆኑ መመታት አለበት ብሎ በተደጋጋሚ የሚያቀርብም ግለሰብ ነው። የሶማሌ ክልል የወሰናቸው ውሳኔዎች ለኦሮሞ ሕዝብ ከፍተኛ አጣብቂኝ ውስጥ የሚከት እንደሆነ እንዲገለጽ እና ጉዳዩ ራስን ከማስከበር ጋር እንዲያያዝ አቅጣጫም አስቀምጠዋል። በሃይማኖት አባቶች ወደ መቀሌ ተልከው ከህወሓት ጋር ሽምግልና የተቀመጡት ሀጂ ሙፍቲ ደግሞ በቀጣይ የአብይ አህመድ ስርዓት ሊገረሰስ እንደሆነ፣ ጦርነቱም አይቀሬ እንደሆነ በተደጋጋሚ ለቱርክ ኤምባሲ ሰዎች ግልጽ አድርገው አንዳንድ ስራዎችና ድጋፎች እንዲደረግም የቱርክ መንግስትን ጠይቀዋል። በተያያዘ መረጃ የጅቡቲና የኢትዮጵያ የጋራ መከላከያ ስብሰባ አዲስ አበባ ሰሞኑን የተከናወነ ሲሆን የኤርትራና የትግራይና የአማራ ኃይሎች የጅቡቲ አዲስ አበባ የንግድ መስመር ለመቆጣጠር እቅድ እንዳላቸው በመግለጽ በዚህ የአፋርና የሶማሌ ኃይሎችም ተባባሪ ሊሆኑ እንደሚችሉ በስብሰባውም ተነስቷል። የስድስተኛ እዝን ጎጃም ውስጥ እንዲመታ አስደርጋል ተብሎ ከኃላፊነት የተነሳው አሁን በጅቡቲ ወታደራዊ አገናኝ መኮንን የሆነው ሜጀር ጀነራል ተስፋዬ ሀብተ ማርያም የአፋርና የሶማሌ እንቅስቃሴ በቅርበት መከታተል ለጅቡቲም ለኢትዮጵያም ብሔራዊ ደህንነት ስጋት አኳያ ትኩረት ሊሰጠው ይገባልም ብሏል። ጸረ ታሪኩ የብልጽግና አረመኔ ስብስብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአብነት ትምህርት ቤቶችና ገዳማት ላይ የጥፋት ስራውን እየሰራ ነው ተባለ። ከሰሞኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምስራቅ ጎጃም ሀገረ ስብከት በደብረ ማርቆስ ገዳመ አስቄጥስ አቡነ ተክለ ሃይማኖት ወክርስቶስ ሰምራ ገዳምና በደብረ ኤልያስ ወረዳ በሚገኘው ደብረ ገነት ቅዱስ ኤልያስ ቤተክርስቲያን ጉባኤ ቤቶች ላይ የአረመኔው ስርዓት ጸረ እምነትና ጸረ ታሪክ ተግባር እየፈጸመ መሆኑም ተሰምቷል። በደብረ ማርቆስ ገዳመ አስቄጥስ አቡነ ተክለ ሃይማኖት ወክርስቶስ ሰምራ ገዳም በሚገኘው የአብነት ትምህርት ቤት ሁለት እግር አሳማ የሆነ ሚሊሻ ከጎጇቸው ድረስ በመሄድ ሁለት የአብነት ተማሪዎችን በግፍ የረሸነ ሲሆን አንዱም ከአረመኔዎች በተተኮሰ ጥይት ክፉኛ ቆስሎ እንደሚገኝም ታውቋል። ለምን ብለው የጠየቁ የገዳሙ ማህበረሰብም ከፍተኛ እንግልትና ዛቻም ደርሶባቸዋል። በደብረ ኤልያስ ወረዳ በሚገኘው ታላቁ ደብረ ገነት ኤልያስ ገዳም ቤትም ራሱን ጥምር ጦር ብሎ በሚጠራው የአረመኔው ስብስብ ከፍተኛ የህልውና አደጋ ደርሶበታል። በዚህም መሰረት 13 የሚሆኑ የአብነት ተማሪዎች ታፍነው የደረሱበት እስካሁን አልታወቀም። የቤተ ክርስቲያኗ የጉባኤ መምህራንና ተማሪዎች በተጠና መልኩ በአገዛዙ ታጣቂዎች እየተደበደቡና አካላቸው እየጎደለ ጉባኤያቸውን ጥሎ እንዲሰደዱም ተደርጓል። ብዙዎች በሰደፍ ተቀጥቅጠው ሽባ ሆነዋል። ዓይናቸው የጠፋም አለ። ወደ ታላቁ የነቢዩ ኤልያስ ጉባኤ ቤት ከአራቱም አቅጣጫ የሚመጡ የቆሎ ተማሪዎች ከኬላ ላይ በድብደባና በዛቻ ወደ መጡበት እንዲመለሱም እየተደረገ ይገኛል። ከ60 በላይ የተማሪዎች ስልክና ብዙ ብር በአገዛዙ ታጣቂዎች በጠራራ ፀሐይ መሳሪያ ተደግኖም ተዘርፏል። ቤተ ክርስቲያን 24 ሰዓት ሙሉ እውቀትን የምታፈስ ሆና ሳለች ሌሊት እንዳይቀጽሉ ቀንም ከሰርክ ጉባኤ ውጭ እንዳናያችሁ የሚሉ ስውር ዛቻዎች እየተሰሩ መሆኑም ተደርሶበታል። በዚያው ጉባኤ ቤት የሚማር ተማሪ እንዳሳወቀን ከሆነ ታፍነው የተወሰዱት 13ቱ ተማሪዎች ያሉበት ቦታ በትክክል እንደማያውቁት እንደገመተው ግን ወለጋ አካባቢ እንደሆነ ባገኘው አጋጣሚ በስልክ ጥቆማም ሰጥቷል። በተለያዩ መዝገቦች በሽብር ወንጀል የተከሰሱ የአማራ ተወላጅ የሆኑ የፖለቲካና የሕሊና እስረኞች ሐምሌ 22 2017 ዓ.ም ፍርድ ቤት መቅረባቸው ተነግሯል። በተለያዩ መዝገቦች በሽብር ወንጀል የተከሰሱ የአማራ ተወላጅ የሆኑ የፖለቲካና የሕሊና እስረኞች ሐምሌ 22 2017 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀርበዋል። በእነ ታደሰ ደርቤ መዝገብ በሌሉበት ከተከሰሱት ሁለት ተከሳሾች በስተቀር 8 በዋስትና ስለተፈቱ ከውጭና 10 ከቂሊንጦ ማረሚያ ቤት በድምሩ 18 ተከሳሾች ፍርድ ቤት ቀርበዋል። በዕለቱም አቃቢ ሕግ በሰነድ ማስረጃ ላይ አስተያየቱን በጽሁፍ ማስገባቱን ተከትሎ የሰነድ ማስረጃዎችን በተመለከተ በግራ ቀኝ መካከል የተደረገውን ክርክር መርምሮ ብይን ለመስጠት በሚል ለጥቅምት 16 2018 ዓ.ም ፍርድ ቤቱ ቀጠሮ ይዟል። ታደሰ ደርቤ በፖሊስ የተያዘበት መኪናን በተመለከተ ውሳኔ እስኪሰጥ ድረስ ንብረቱ በማን እጅ ሆኖ ተጠብቆ ይቆይ በሚለው ጉዳይ የተደረገውን ክርክር መርምሮ ብይን ለመስጠት ደግሞ ሐምሌ 5 2017 ዓ.ም የተቀጠረ መሆኑም ታውቋል። ሰለሞን ጎሳን በተመለከተም ክሱን ለመከላከል የሚረዳ የሰነድ ማስረጃ ለማቅረብ ለጥቅምት 5 2018 ዓ.ም ተቀጥሯል። ኃይሌ ማርቆስ ኃይልዬ በሉን በተመለከተ ደግሞ በሰነድ ማስረጃ ክርክር ላይ ብይን ለመስጠት ለጥቅምት 5 2018 ዓ.ም ተለዋጭ ቀጠሮም ተሰጥቷል። መንበረ ካሳን በሚመለከትም በተከሰሰበት ሽብር ወንጀል አንቀጽ 3 በቅንፍ 2 ጥፋተኛ በመባሉ የመከላከያ ምስክሮችን አቅርቦ እንዲያሰማ ከታህሳስ 6 እስከ 8 2018 ዓ.ም ቀጠሮ ተይዞለታል። በእነ ሙሉነህ አይተንፍሱ መዝገብ በቂሊንጦ ማረሚያ ቤት በእስር ላይ የሚገኙ አራት ተከሳሾች ማለትም ሙሉነህ አይተንፍሱ፣ መላእክት አማረ፣ ይላቅ ገዳሙና ቸርነት ዘመን ፍርድ ቤት ቀርቧል። ፍርድ ቤቱ በቀደመ ቀጠሮ መሰረት በተከሳሾች ላይ የጥፋተኝነት ብይን በመስጠት ተከላከሉም ብሏል። ተከሳሾች ብይኑን ፍርደ ገምድል ነው ብሎታል። በተለይ ደግሞ የ13ኛ ተከሳሽ ሰነድን የአምስተኛ ተከሳሽ እያደረገ በማዘባረቅ ከሳሽ አቃቢ ሕግ ባላቀረበው የድምፅ ማስረጃ እንደቀረበ ተደርጎ ብይን መስጠቱ አግባብነት የጎደለው ነው፣ በፍርድ ቤቱ ላይ የበለጠ እምነት እንዳይኖረን የሚያደርግ ጉዳይ ነው ሲሉም ተቃውሞታል። ተከላካይ ጠበቃ ሰለሞን ገዛኝ ባልቀረበ የድምፅ ማስረጃ ላይ ብይን መሰጠቱ ተገቢ አይደለምም ብሎታል። ፍርድ ቤቱ በሌለ ማስረጃ ራሱ እየሞላና እያስተካከለ ተከላከሉ መባላቸውን በመግለጽ ውሳኔው አሳዛኝ መሆኑንም ተናግሯል። ከመካከላችን በፊት የሲዲ ማስረጃውን ለመስማት እንድንችል ምቹ ሁኔታ እንዲፈጠርልን ለማረሚያ ቤቱ ትዕዛዝ ይሰጥልን ሲሉም ጠይቀዋል። ትዕዛዝ የሰጠው ችሎቱም ተከሳሾች የመከላከያ ምስክሮችን አቅርበው እንዲያሰሙ ከታህሳስ 9 እስከ 13 2018 ዓ.ም ቀጠሮ ተይዟል። በዚህ መዝገብ አንደኛ ተከሳሽ የነበረው ኢሳያስ በላይ ሰመራ ላይ በነበረው አሰቃቂ ምርመራ ክፉኛ በመደብደቡ ሕይወቱ ማለፉም ይታወቃል። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም ከኃላፊነታቸው መልቀቃቸውን ዛሬ ባሰራጩት መግለጫ አመልክተዋል። ላለፉት 4 ዓመታት ማዕከሉን በኃላፊነት የመሩት አቶ ያሬድ ባጋጠሙኝ አስገዳጅ ሁኔታዎች ከሐምሌ 5 2017 ዓ.ም ጀምሮ ከኃላፊነቴና ከድርጅቱ ለመልቀቅ መገደዴን ለማሳወቅ እወዳለሁ ሲሉ በመግለጫ አመላክተዋል። ድርጅቱ አገሪቱ ውስጥ ለሚፈጸሙ የመብት ጥሰቶች በተለይም በጋዜጠኞች፣ በሲቪል ማህበረሰብ አባላትና በመብት ተሟጋች ላይ የሚፈጸሙ የመብት ጥሰቶችን በማጋለጥና መብታቸው እንዲከበር በአደባባይ በመሟገት ግንባር ቀደም ተቋም ሆኖ መቆየቱንም በመግለጫው ጠቅሰዋል። ይህ እንዲቀጥል ከድርጅቱ ጠንካራ ሰራተኞችና የቦርድ አባላት ጋር በመሆን ቁልፍ ሚና ሲጫወቱ መቆየታቸውንም ገልጸዋል። ይሁን እንጂ ከአንድ ዓመት ወዲህ በሀገር ውስጥና ከሀገር ውጭ በሚገኙ ሚዲያዎች ላይ እየቀረቡ በሀገሪቱ ውስጥ ስላለው የሰብአዊ መብቶች ጥሰቶች በሚሰጧቸው መግለጫዎችና ማብራሪያዎች እንዲሁም በማህበራዊ ድረገጾች ላይ ዜጎችን ስለ መብታቸው እንዲያውቁና በሀገሪቱ ውስጥ ስላለው የሰብአዊ መብቶች አያያዝ በማስመልከት የማካፈላቸው ሀሳቦችና የሚሰነዝራቸው የሰሉ ትችቶች በአገዛዙ ስርዓቱ ዘንድ በጥሩ ሁኔታ እየታዩ ባለመምጣታቸው የተነሳ በተለያዩ አቅጣጫዎች የተለያየ አይነት ጫናዎችን ሳስተናግድ ቆይቻለሁ ብሏል። አቶ ያሬድ አያይዘውም የተለያዩ ዛቻዎች፣ ማስፈራሪያዎችና ትንኮሳዎች በጸጥታ አካላት በኩል ሲፈጸሙ እንዲሁም በተንቀሳቃሽ ስልኮች ያልተለመዱ ጥሪዎችን ሳስተናግድ ያለውን ግልጽ ስጋት ችላ በማለት በስራ ላይ አተኩሬ ቆይቻለሁ በማለት አብራርተዋል። ሆኖም በዚህ ሁኔታ ውስጥ በነጻነት ለመወጣትም ሆነ የተቀበሉትን የስራ ኃላፊነት በብቃት ለማከናወን የማልችልበት ደረጃ ላይ መድረሴን ስላረጋገጡ በተጓዳኝም በስራ ጫና ብዛት ችላ ያልኳቸው የግል የጤና ጉዳዮችም ስለነበሩ እነዚህን ምክንያቶች በመጥቀስ ከወራቶች በፊት ለድርጅቱ ቦርድ የመልቀቂያ ጥያቄ አቅርቤ በምትኬ ሰው እንዲፈልጉ አሳውቂያለሁ በማለትም ገልጿል። ስለሆነም ይህ መግለጫ ከወጣበት ከሐምሌ 3 ቀን 2017 ዓ.ም ጀምሮ በማናቸውም መንገድ የሚያካፍሉት ሀሳብ የግላቸው እንጂ የድርጅቱ አለመሆኑን አቶ ያሬድ አስምረውበታል። የተፈራው ደረሰ በቡሬ አቅጣጫ ኤርትራ ከባድ ጦሯን እያስጠጋች ነው ተብሏል። በጀነራል ጻድቃን አንደበት ጦርነቱ ከተጀመረ ካርታ ለዋጭ ይሆናል የተባለለት የኢትዮ ኤርትራ ውጥረት ከቋፍ ደርሷል። አቶ ኢሳያስ በአንደበታቸው ከኢትዮጵያ ጋር መዋጋት አንፈልግም ቢሉም በድርጊታቸው ግን አደገኛ እንቅስቃሴን እያደረጉ ነው። ከፍተኛ ቁጥር ያለው የኤርትራ ጦርና ከባድ መሳሪያ ወደ ኢትዮጵያ ድንበር እየተጠጋ ነው። ሻዕቢያን ከስልጣን ለማስወገድ የሚንቀሳቀሰው የኤርትራ አፈር ብሔራዊ ጉባኤ ስለ ኤርትራ ጦር አደገኛ እንቅስቃሴ አዲስ መረጃን አጋርቷል። ጉባኤው ኤርትራ የጦር ሰራዊቷን ወደ ኢትዮጵያ ድንበር እያስጠጋች ነው ብሏል። የጉባኤው የስራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ኡመር ለጀርመን ድምጽ በሰጠው ቃል የኤርትራ መንግስት ድንበር ላይ ኃይለኛ እንቅስቃሴዎች በከባድ መሳሪያ የታገዘ ሰራዊት አቅርቧል ቡሬ አካባቢ። ስለዚህ አሁንም ወደ ጦርነት የመግባትና ኢትዮጵያን ሰላም የመንሳት ፍላጎቱ እንደቀጠለ ነው ብሏል። የኢትዮጵያና የኤርትራ ግንኙነት ከፕሪቶሪያው ዘላቂ ግጭት ማቆም ስምምነት ወዲህ በተለይ ኢትዮጵያ የባህር በር ማግኘት ህልውናዋ ጉዳይ በመሆኑ ለዓለም ማሳወቋን ተከትሎ ፍጥጫ ውስጥም ገብቷል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ወጃ ይህንን ይመስል ነበር። ጤና ይስጥልን።